በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ ቤተ ክርስቲያን የሚል ነው። እግዚአብሔርን አጋዥ አድርገን የሰባተኛውን ቀን ትምህርታችንን እንጀምራለን። የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለው። ያለህ የነበርክ ለዘላለምም የምትኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ግርማህ አይደፈር፣ ስልጣንህ አይታጠፍ፣ ቃልህ አይከለከል፣ ክንድህ አይበገር። ሁሉን ታደርግ ዘንድ ቻይ የሆንክ ጌታ ክብር ለስምህ ይሁን። አቤቱ ሆይ በታላቅነት ፊት እንደምን መቆም እንችላለን? ጸጋህ ሞገስ ሆኖን ግን ይኸው አለንና ክብር ተመስገን። ሁሉንም የምትይዝ ጌታ ሆይ እኛ ባሪያዎችህ ገና አላወቅንህም። ብናውቅህ በቅዱስ ፍርሃት እንፈራህ ነበረ። ብናውቅህ በፍጹም ልባችን እንወድህ ነበር። ብናውቅህ በፍጹም ኃይላችን እናገለግልህ ነበረ። ላንተ በተቆጠበ ማንነት በተተመነ ሂሳብም ደግሞ አናገለግልህም ነበረ። ጌታ እግዚአብሔር ሆይ እባክህን አንተን ማወቅ አድለን። ጌታ ሆይ ነፍሳችንን አንተን በማወቅ አበጃት። ነፍሳችንን አንተን በማወቅ ስራት። ነፍሳችንን አንተን በማወቅ ደግሞ ደስ አሰኛት። እግዚአብሔር የዘላለም አምላክ ሆይ መንገዱ ረዥም ነውና መንገዱም ሩቅ ነውና ሁሉን የምትይዝ ጌታ ሆይ ለመንገዱ የሚሆነውን ጸጋና ኃይልህን ከጸባኦት ላክልን። ጌታ ሆይ እንቅፋቱ እንዳያስቀረን፣ ድካም ዝለቱ እንዳያስቀረን፣ ነቀፋ ስድቡ እንዳያስቀረን፣ መከራ ስቃዩ እንዳያስቀረን፣ ፈተና የሚታይ የሚሰማው ሁሉ እንዳያስቀረን እግዚአብሔር የዘላለም አምላክ ሆይ ለመንገዱ የተመደበው ጸጋና ኃይል ዛሬ በሙላት ወደኛ እንዲመጣ እንጸልያለን። ሁሉን የምትይዝ ጌታ ሆይ መማር ካንተ ነው፣ መኖርም ካንተ ነው። እባክህን ጌታ ሆይ የቅዱሱ መንፈስ መምህርነት በመካከላችን ያለ መከልከል ይገለጥ ዘንድ የኔን የባሪያህን በዚህ ያሉትን የባሪያዎችህን በደል ኃጢአታችንን አበሳ መተላለፋችንን ደምስስልን። አቤቱ ሆይ አንተን ወደ ሕይወታችን ወደ ጉባኤያችን ለመጋበዝ ስናስብ ሰውነታችንን የተገባ ሆኖ አላገኘነውምና አቤቱ ሆይ በደምህ አጥበህ እንድትሸላልመን ጌታ ሆይ እንጠይቅሃለን። እንደ ቸርነትህ በዚህ በሚመጣው በዚህ ቃል ደግሞ ጌታ ሆይ ለቤተ ክርስቲያን፣ ለሀገር፣ ለትውልድ ሁሉ ደግሞ መፈወስ ብርሃን እንዲሆን እንጠይቅሃለን። ጌታ ሆይ ልባችንን የሚገዛ ቃል እንዲመጣ ከጸጋ ቃልም ከጸጋም ጋር ደግሞ እንዲገለጥ ጌታ ሆይ እንጠይቅሃለን።
ጌታ ሆይ ሥጋ ለባሽ ሁሉ ጸጥ እንዲል አንተ ብቻ እንድትናገር እንማልድሃለን። እግዚአብሔር ሆይ በጆሮ ሳይሆን በልብ ማድመጥ እንዲሆንልን እንማልድሃለን። ስለሰማሃን ከኛ ጋር ስላለ ሳትጠየፈን ደግሞ ልጆቼ ወዳጆቼ ብለህ ስለጠራሃን ምስጢርን ልታካፍለን ስለወደድክ ለገናናው መንግስት ለታላቁ ስም ክብር ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። በሕይወታችን እውነትን ልንመሰክር የምንችለው በእግዚአብሔር ፊት እንደ ቆምን ሲሰማን ብቻ ነው። በንጉስ ፊት እንደ ቆምን ከተሰማን ንጉሱ ደስ የሚያሰኘውን ነው የምንናገረው። በሰዎች ፊት እንደ ቆምን ከተሰማን ሰዎች ደስ የሚላቸውን ነው የምንናገረው። በእግዚአብሔር ፊት እንደ ቆምን ሲሰማን ግን እግዚአብሔር ደስ የሚለውን ብቻ እንናገራለን። ለዚህ ነው ነቢዩ ኤልያስ በእግዚአብሔር ፊት ቆሞ በአክዓብ ፊት፣ በንጉሱ በአክዓብ ፊት ቆሞ በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን እያለ ለንጉሱ ይናገር ነበረ። በንጉሱ በአክዓብ ፊት በቤተ መንግስት በታላቅ ዙፋን ፊት ቆሞ ይሰማው የነበረው በታላቁ ችሎት በእግዚአብሔር ዙፋን ፊት እንደቆመ ነው። ስለዚህ ወገኖቼ በእግዚአብሔር ፊት እንዳለን እንዲሰማን አደራ እላችኋለሁ። የእግዚአብሔርን በረከት የምንካፈለው በእውነተኛ ልብ የምንቀመጠው በእግዚአብሔር ፊት እንዳለን ሲሰማን ብቻ ነው። ስለዚህ በእግዚአብሔር ፊት እንዳለን ሆነን እንድንሰማ፣ በእግዚአብሔር ፊት እንዳለን ሆነን እንድንናገር፣ በእግዚአብሔር ፊት እንዳለን ሆነን ደግሞ ግንኙነቶቻችንን ሁሉ እንድናጠፋ አደራ እንላለን። ክብሩ ለአምላካችን ለእግዚአብሔር ይሁን። ባለፈው ሳምንት በእግዚአብሔር ቸርነት ስለ እረኞች ነበረ ስንነጋገር የነበረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያለውን ፍቅር ከገለጠበት ስጦታዎች አንዱ ለእኛ አገልጋዮችን መስጠቱ ነው። ስለ ነፍሳችን የሚያስቡ፣ የነፍሳችን እድገት የሚያስጨንቃቸው፣ ስንጠፋ የሚመልሱን አገልጋዮችን ስለሰጠን እግዚአብሔርን ማመስገን ይገባናል። እናት በደግነቷ ሁሉን ታስብልናለች። የእናት ደግነት ግን የማያስበው ነገር ቢኖር የነፍስ ረሃብ ነው። እሷ የነፍሳችንን ረሃብ አታውቅልንም። ሕፃን ልጅ ምን አለ ይባላል? ይሄ አራሱ ልጅ ምን አለ ይባላል? እናቴ መራቤን ስታውቅልኝ መጠማቴን አታውቅልኝ አለ ይባላል። ምክንያቱም እናት ሁልጊዜ ለልጁ የሚበላን የምትሰጠው ውሃ የሚያስፈልገው አይመስላትም። ስለዚህ መራቡን ታውቅለታለች፣ መጠማቱን ግን አታውቅለትም። እንደዚሁም እናታችን የነፍሳችንን ጥማት አታውቅልንም። ስለዚህ ጌታ መንፈሳውያን ወላጆችን አዘጋጀልን፣ የነፍሳችንን ጥማት የሚያውቅልን፣ እነርሱ በእግዚአብሔር ቃል የወለዱን በእግዚአብሔር ቃል የሚያሳድጉን እረኞች ወይም አገልጋዮች ናቸው። ስለ እነርሱ እግዚአብሔርን ማመስገን ይገባናል። ወገኖቼ ያለን ነገር የሚቆይልን በክብሩ ወይም በዋጋው ስንይዘው ነው። ያለን ነገር የሚቆይልን በክብሩ ወይም በዋጋው ስንይዘው ነው። ስለዚህ አገልጋዮችን በአገልጋይ ወግ፣ በአገልጋይ ክብር፣ በአገልጋይ ዋጋ ልንይዛቸው ይገባል። አስቀድመን እውቅና በነፍሳችን ላይ ልንሰጣቸው ይገባል። ኢየሱስ ክርስቶስ የዚህን ዓለም አገልግሎት ፈጽሞ ሲሄድ ለእረኞች ነው እኛን አደራ ብሎ የሄደው። እረኞች በስልጣናቸው አይደለም በእኛ ላይ የሰለጠኑት፣ በእኛ ላይ እንዲሰለጥኑ በእግዚአብሔር ቃል እንዲገዙን ስልጣን የሰጣቸው የእረኞች አለቃ ኢየሱስ ክርስቶስ ነው። እሱ የእረኞች አለቃ ከሆነ ከስር ምን አሉ ማለት ነው? እረኞች አሉ ማለት ነው።
እሱ የእረኞች የበላይ እረኛ ከሆነ ከስር እረኞች አሉ ማለት ነው። ስለዚህ የምንኖረው ኑሮ ተጠሪነት ያለው ኑሮ ነው። ተጠሪነት ያለው ኑሮ ነው። ምናልባት ማንም ሰው እንዲቆጣጠረን፣ ማንም ሰው የት ገባ የት ወጣ እንዲለን አንፈልግ ይሆናል። ነገር ግን በቤተ ክርስቲያን ያለው መንፈሳዊ አስተዳደር ተጠሪነት ያለው ነው። ስለዚህ በእግዚአብሔር ቃል የወለዱን ሰዎች አሉ። በእግዚአብሔር ቃል የሚያስተምሩን ሰዎች አሉ። በእግዚአብሔር ቃል የሚገስጹን ሰዎች አሉ። በቃሉ መሰረትም ደግሞ የሚቀጡን ሰዎች አሉ። ምክንያቱም መንፈሳዊ ቅጣት ከሚተገበረባቸው ስፍራዎች አንዷ ቤተ ክርስቲያን ናት። ቤተ ክርስቲያን መንግስት በመሆኗ ትቀጣለች። መንፈሳዊት መንግስት ናት፣ ትቀጣለች። ስለዚህ አገልጋዮቹን በነፍሳችን ላይ እውቅና ልንሰጣቸው ይገባል። ይህን የእግዚአብሔር ቃል ነው የሚነግረን። በአንደኛ ተሰሎንቄ በምዕራፍ 5 ቁጥር 12 ላይ እንደዚህ ይላል፣ ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ ይላል። ስለዚህ በእግዚአብሔር ቃል የሚደክሙትን በጌታ የሚገዙንን የሚገስጹንን ለይተን ልናውቃቸው ይገባል። እውቅና ልንሰጣቸው ይገባል። ምክንያቱም እግዚአብሔር እውቅና የሰጠውን እኛ እውቅና ብንከለክል ከእግዚአብሔር ጋር ነው የምንጣላው። በእኛ ላይ የተሾሙትን መንፈሳውያን ባለስልጣናትን ስንገፋ የስልጣን ባለቤት የሆነውን እግዚአብሔርን ነው የምንገፋው። ስለዚህ ኃይል ያለው ህብረት የሚኖረው መደማመጥ ሲኖር ነው። ኃይል ያለው አገልግሎት የሚኖረው መደማመጥ ሲኖር ነው። ለዚህ ደግሞ የእግዚአብሔርን ስርዓት መቀበል ያስፈልጋል። የእግዚአብሔር ስርዓቱ ምንድን ነው ስንል መንፈሳዊ አስተዳደር ነው። ባለፈው ሳምንት ስለ አገልጋዮች ለመነጋገር ሞክረናል። ዛሬ በእግዚአብሔር ቸርነት የአገልጋዮችን ባህሪ ነው የምናየው። የአገልጋዮች ባህሪ ወይም የእረኞች ባህሪ ምን መምሰል ይገባዋል? እስቲ ቅድም ያነበብነውን የመጽሐፍ ቅዱስ ክፍል እንደው ነካ ነካ እናድርገው። እዚያ ላይ ብዙ አንዘገይም። ምሳ ከበሉም በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። ከነዚህ ይልቅ ትወደኛለህን አለው። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። ኢየሱስ ክርስቶስን የምንወዳቸውን ያህል መውደድ ቀላል ነው። ከምንወዳቸው ይልቅ መውደድ ግን ከባድ ነው። የምንወዳቸውን ወዳጆቻችንን፣ የምንወዳቸውን ቤተሰቦቻችንን፣ የምንወዳቸውን መሪዎቻችንን፣ የምንወደውን ገንዘባችንን፣ የምንወደውን ሞባይላችንን ያህል ክርስቶስን መውደድ ቀላል ነው። ከምንወዳቸው ይልቅ ክርስቶስን መውደድ ግን ይገባል። ኢየሱስ ክርስቶስ ከእኛ የሚፈልገው ሌሎችን የወደድንበት የፍቅር ልብ አይነት አይደለም። እርሱ የተለየ ፍቅር ይፈልጋል። የተለየ የአምልኮ ፍቅር ይፈልጋል። የተለየ የመገዛት ፍቅር ይፈልጋል። ወገኖቼ የምንወዳቸውን ያህል ኢየሱስ ክርስቶስን እየወደድነው ነው። በሱ ችግር የለብንም። ከምንወዳቸው ይልቅ ግን ልብ አድርጉ፣ ክርስቶስን የምትወዱት ጥቅማችሁን በማይነካ መንገድ ነው። እግዚአብሔርን የምታገለግሉት ሰዓታችሁን በማይነካ መንገድ ነው። ለእግዚአብሔር ቤት በጎ አስተዋጽኦ የምታደርጉት አቅማችሁን በማይነካ መልክ አስልታችሁ ነው። ኢየሱስ ክርስቶስን ከጥቅማችን በላይ ልንወደው ይገባል። ከገዛ ነፍሳችንም በላይ ልንወደው ይገባል። እርሱ የተለየ ፍቅርን ይፈልጋል። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን አለው። ጴጥሮስ አሁን እወድሃለሁ፣ ለምን አላለም? እንደነዚህ ትወደኛለህን ቢለው አዎ ጌታ ሆይ ነው የሚለው። ምክንያቱም እንደ እንድርያስ፣ እንደ ዮሐንስ፣ እንደ ያዕቆብ ጌታን መውደድ አይከብደውም። ከሚወዳቸው ይልቅ እንደሚወደው በጠየቀ ጊዜ ስምዖን ደነገጠ። አዎን ጌታ ሆይ እንደወደህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ልብ አድርጉ። አገልግሎት የፍቅር ጥሪ ነው። አገልግሎት የፍቅር ጥሪ ነው። ጌታን ከወደድን ነው የምናገለግለው። ጌታን ከወደድን ነው ግልገሎችን የምናሰማራው። ጌታን ከወደድን ነው ጠቦቶቹን የምንጠብቀው። ጌታን ከወደድን ነው በጎቹን የምናሰማራው። እግዚአብሔርን የት አግኝተን ፍቅራችንን እንግለጽለት? ጌታን የት አግኝተን ነው በዋለልን ልክ እንደው ትንሽ እንኳን ምን እናድርግለት? ወገኖቼ የጌታን ፍቅር የምንገልጠው፣ የማይታየውን የክርስቶስን ፍቅር የምንገልጠው በሚታዩ ሰዎች ላይ ቸርነት በማድረግ ነው። ከዚህ ሁሉ በላይ ጌታ እንዲሞትበት ምክንያት የሆነው ነገር ምንድን ነው? የእግዚአብሔር ልጅ ለሞት ያበቃው ነገር ምንድን ነው ስንል የጠፋው ዓለም ነው። ስለዚህ የጌታ የዘወትር ሐሳቡ የጠፉት መዳናቸው፣ የዳኑት መጽናታቸው ነው። ስለዚህ ጌታን የምንወደው ከሆነ የጠፉትን እንመልስ። ጌታን የምንወደው ከሆነ የዳኑትን እናጽና። አገልግሎት ሹመት አይደለም፣ የፍቅር ጥሪ ነው። አገልግሎት ዕዳ አይደለም። ጌታን ስለመውደድ የምናደርገው ትንሽ አስተዋጽኦ ነው። ምን አይነት አስተዋጽኦ ወገኖቼ? ባለቤቱ ለሞተለት በግ እኛ መኖር ነው። ትንሽ እኮ ነው፣ ትንሽ ነው። ባለቤቱ ለሞተለት በግ እኛ መኖር ነው። ታዲያ የእረኞች ባህሪ እንደው ምን መምሰል ይገባዋል? የመጀመሪያው አደራቸውን ስራቸውን መቀበል ያስፈልጋል። ብዙዎቻችን ያለንበትን ሁኔታ አልተቀበልነውም። ሰው የሚኖርበትን ኑሮ ካልተቀበለ መከረኛ ነው። ራሱን በራሱ የሚያሰቃይ ነው። አንዳንድ ሰዎች መንኩሰዋል፣ ግን አልተቀበሉትም። ስለዚህ ይሰቃያሉ። አንዳንድ ሰዎች አግብተዋል፣ እኔ እኮ ማግባት አልነበረብኝም መመነን ነበረብኝ ይላሉ። ስለዚህ ይሰቃያሉ። አንዳንድ ሰዎች በአገልግሎት ላይ ተቀምጠዋል፣ በቤተ ክርስቲያን መሪነት ተቀምጠዋል፣ አልተቀበሉትም። ባልተቀበልነው ነገር ላይ ኃይል የለንም። የማይቻሉ ነገሮችን ለማስቻል መቀበል ወሳኝ ነው ወገኖች፣ ወሳኝ ነው። የምንኖረውን ኑሮ አለመቀበል የሞኝነት ሞኝነት ነው ወገኖቼ። ስለዚህ ለአገልጋይ ከሚያስፈልጉ ነገሮች፣ ስራውን በፍቅር እንዲያከናውን ከሚረዱት ነገሮች አንዱ መቀበል ነው። እኔ የእግዚአብሔር ጥሪ የደረሰኝ ሰው ነኝ። እኔ ስጋዬን ለአምላኬ አቅርቤያለሁ፣ እርሱ መንፈሱን ልኮልኛል። ስለዚህ አገለግለዋለሁ። እኔ ሽልማቴ ዋጋዬ ከምድር አይደለም፣ በሰማይ ይጠብቀኛል። እኔ ለአክሊልም የምሰራ አይደለሁኝም፣ ጌታዬ ካደረገልኝ አንጻር ጌታዬ እንደታገሰኝ እኔም የማገለግላቸውን እታገሳለሁ። ጌታዬ እኔን እንደፈለገኝ እኔም ብዙዎችን እፈልጋለሁ። የምኖረው ለዚህ ነው። መቀበል ያስፈልጋል። መቀበል ያስፈልጋል። ብዙዎች አልተቀበሉ። ምክንያቱም አብረዋቸው የተማሩ ፎቅ ሰርተዋል። እነርሱ ገና እመን አትመን እያሉ ከሰው ጋር እየታገሉ ነው ያሉት። ብዙዎች አልተቀበሉ። ጌታን ሲያገለግሉ የጋብቻ ዘመናቸው አልፎ ሊሆን ይችላል። አልተቀበሉም። ትግል አለ።
ወገኖቼ ክርስቶስ በምድር ላይ ከምናገኛቸው ከማንኛቸውም ትርፎች በላይ ነው። ስለሱ ብለን የከሰርነው በእጥፍ ይካሳል እንጂ ጌታ ኪሳራ ተብሎ የሚቆጠር አይደለም። እንደውም በራሳችን ከምናተርፋቸው ስለሱ የምንከስራቸው የወደፊት ሀብቶቻችን ናቸው። ገና ያልጨበጥነው ሀብት፣ የማይቀረው ሀብት ስለ ጌታ ብለን የተውነው ብድራት ነው። ልብ አድርጉ ወገኖቼ፣ ጌታ የማንም ውለታ ባለ ዕዳ አይደለም። የማንም ውለታ ወደ እሱ አያልፍበትም። አንዳንዶች ገንዘባቸውን ይሰጣሉ፣ አንዳንዶች ዘመናቸውን ይሰጣሉ፣ አንዳንዶች ደግሞ ሕይወታቸውን ይሰጣሉ ለሰማዕትነት። ዋናው ነገር ለተጠራንለት ነገር ታማኝ መሆን ነው። ግድ ከመጣ ወገኖቼ ጊዜያችንን ብቻ አይደለም ነፍሳችንንም ልንጠየቅ እንችላለን። ክርስቲያን እስከዚህ ድረስ መጨከን አለበት። ወገኖቼ ሕይወቱን አስቀምጦ የክርስትናን ጉዞ ያልጀመረ ሰው በየወንዙ ከጌታ ጋር ሲማማል የሚኖር ነው። ሕይወቱን ያላስቀመጠ ሰው በየፌርማታው ከጌታው ጋር የሚደራደር ነው። አምጣ አታምጣ የሚታገል ነው። ለጌታው ሕይወቱን ሰጥቶ ክርስትናውን የጀመረ ሰው ግን ምንም ቢጠየቅ ወደኋላ የሚል አይደለም። ወገኖቼ ክርስትናን ልዩ የሚያደርገው ጊዜን ከመስጠት ገንዘብን ከመስጠት የሚጀምር አይደለም፣ ሕይወትን ከመስጠት የሚጀምር ነው። ክርስቲያን የሆነው ከእግዚአብሔር ጋራ በሽርክና ለመስራት አይደለም። ሙሉ ባለቤቱ እሱ ነው። ከሱ ጋራ ግን እንሰራለን። እሱ ከኛ ጋር አይሰራም፣ እኛ ከሱ ጋራ ባልደረባዎች ሆነን እንሰራለን። ስለዚህ አገልጋዩ ስራውን መቀበል አለበት። እኔ የተጠራሁት ይሄንን ላከናወን ነው፣ የምኖርበት ዓላማም ለዚህ ነው ማለት አለበት። እንዴት መታደል ነው! እንደ ሀገር ከመምራት ይልቃል እኮ ወገኖቼ የእግዚአብሔርን ቤት ማገልገል። ንጉሱ ዳዊት እንኳ በሕይወት ዘመኑ አንድ ልመና አለው፣ ሁለተኛም አይፈልግም። በእግዚአብሔር ቤት ጌታ ሆኖ ይኖር ዘንድ ነው እንዴ? ተጥሎ ይኖር ዘንድ፣ ተጥሎ ይኖር ዘንድ። ስለዚህ ወገኖቼ በእግዚአብሔር ቤት ወንበር ብናጣ በእግዚአብሔር ቤት ትቢያ ላይ ተቀምጦ መኖር ንጉስ እንኳ የሚመኘው የገባው ንጉስም የሚመኘው ይሄንን ነው። የእግዚአብሔር ቤት ክብሩ ፍጹም ነው። የእግዚአብሔር ቤት ክብሩ ታላቅ ነው። በእግዚአብሔር ፊት እንደ መኖር ያለ ተድላም የለም። እግዚአብሔር ይመስገን። የእረኛው ባህሪ አሁንም ክርስቶስን መመልከት አለበት። ክርስቶስን መመልከት አለበት። ወገኖች የራስን እየተመለከቱ አካባቢውን እየተመለከቱ የሚያገለግሏቸውን ሰዎች እየተመለከቱ ለእግዚአብሔር መስራት በጣም ከባድ ነው። በጣም ከባድ ነው። ምክንያቱም ከሰዎች ያለው ምላሽ መልካም አይደለም። መልካም አይደለም። መልካም ምላሽ ያላቸው ሊኖሩ ይችላሉ። በአብዛኛው ግን ምላሹ መልካም አይደለም። ክርስቶስን ካልተመለከትን የአገልግሎታችን እድሜው አጭር ነው፣ አጭር ነው። የምንኖርላቸው ሊገሉ ሊነሱ ይችላሉ። ይዳኑ የምንላቸው ይጥፉ ይደምሰሱ ሊሉን ይችላሉ። ወገኖቼ ሕይወት የሚቀለው በክርስቶስ እያዩ ሰዎችን በክርስቶስ እያዩ ሲኖር ብቻ ነው። እግዚአብሔር እንኳ ሰዎችን የሚያየው በሰውነታቸው አይደለም፣ በክርስቶስ ነው። በቀይ መነጽር ሰውን ሁሉ ብታዩት ቀይ ሆኖ ነው የሚታያችሁ። በክርስቶስ ሰውን ስታዩት ለክብር የተጠራ ለክብር የዳነ ሆኖ ነው የሚታያችሁ። ስለዚህ ሰው የሚኖረውን የኑሮውን ዋጋ ሳይሆን ክርስቶስ የከፈለለትን ዋጋ አስቡ። ሰውማ የመረጠው ነገር ርካሽ ነገር ነው። የሚያደርገውም ነገር ርካሽ ነገር ነው። የተከፈለለት ዋጋ ግን የከበረ ነው። ስለዚህ እረኞች ክርስቶስን መመልከት አለባቸው። ይሄ ብቻ አይደለም፣ ፍቅርንም መስጠት ያስፈልጋል። ፍቅርንም መስጠት ያስፈልጋል። አንዲት እናት ልጇን እንጀራ ብቻ አይደለም የምትመግበው፣ በፍቅርም ጭምር ነው የምታሳድገው። ሰው የሚባለው ፍጡር የእንጀራ ፍላጎት ብቻ ያለው አይደለም፣ የፍቅር ረሃብም ያለበት ነው። እግዚአብሔር ልጆችን ለቀላቢዎች አይደለም አደራ የሰጠው፣ ለእናቶች ነው። እንጀራም ብቻ ሳይሆን ፍቅርንም ለሚመግቡ ምዕመናንንም እግዚአብሔር ለመንፈሳውያን ወላጆች ነው አደራ የሰጠው። ስለዚህ መንፈሳውያን እረኞች ፍቅርን መስጠት አለባቸው። በነፃ መውደድን መለማመድ አለባቸው። ትልቅና ትንሽ ሳይሉ ሁሉንም በክርስቶስ እኩል አድርገው መቀበል አለባቸው። አራተኛው ከመንጋው ጋር መቀራረብ ያስፈልጋቸዋል። የሚኖሩት ኑሮ እንዴት ያለ ኑሮ ነው? በስራቸው በኩል በሚኖሩበት ማህበረሰብ በኩል ያላቸው ምስክርነት ምንድን ነው? የት ነው የሚውሉት? ምንድን ነው የሚያደርጉት? የኑሯቸው ምርጫ ምንድን ነው? የስራቸው ምርጫ ምንድን ነው? አገልጋዮቹ ከመንጋው ጋር ተቀራርበው ይህን ሁሉ ነገር ማየት አለባቸው፣ ማወቅ አለባቸው። ምክንያቱም አገልጋዩ የአደባባይ መምህር ብቻ አይደለም። ለበጉ በግሉ ለምዕመኑ በግሉም አማካሪም ነው፣ መንፈሳዊ አማካሪ ነው። ስለዚህ መቀራረብ ያስፈልጋል። አምስተኛው ሲጠፉ መፈለግ ያስፈልጋል። ሲጠፉ መፈለግ ያስፈልጋል። ከህይወት ዝለት የተነሳ፣ ከመከራ ከፈተና የተነሳ፣ ከሰይጣን ሽንገላ የተነሳ፣ ከመታከት የተነሳ፣ በእግዚአብሔር ላይ ከማኩረፍ የተነሳ፣ በምዕመናን መካከል በሚነሳ ግጭት ከእግዚአብሔር ቤት ሊጠፉ ይችላሉ። ስለዚህ አገልጋዩ የመፈለግ ባህሪ ሊኖረው ይገባል። የመፈለግ ባህሪ ሊኖረው ይገባል። ክርስቶስ የጠፋውን ሰው ከሰማይ እስከ ምድር ተጉዞ ነው የፈለገው። ስለዚህ የኛ የፍለጋ መስመራችን አጭር ነው። የፍለጋ ጉዟችን አጭር ነው። እችን አጭር ዋጋ ለመክፈል ፈቃደኞች መሆን ያስፈልጋል። ይሄ ብቻ አይደለም፣ ሲደክሙ ማበርታት ይገባል። ዕቃን ነው ባስቀመጥንበት ዋጋ የምናገኘው ወይም ባስቀመጥንበት ሚዛን የምናገኘው አንድን ዕቃ ነው። ሰው ግን ከብዶ ከሆነ ቀሎ፣ ረዝሞ ከሆነ አጥሮ፣ ተረጋግቶ ከሆነ እንደገና ተቅበዝብዞ ልናገኘው እንችላለን። ስለዚህም ወደ እግዚአብሔር ቤት የሚመጡ ሰዎች ወርቅን አንድ ቦታ ላይ እንደማስቀመጥ አይደለም። የራሳቸው ግንዛቤ፣ የራሳቸው ስሜት፣ የራሳቸው ውሳኔ ያላቸው እኛም ብቻ ሳይሆን ዓለምን የሚሰሙ ከኛ ጋር ብቻ ሳይሆን ከቤተሰብ ጋር ከዓለማውያን ጋር የሚኖሩ ናቸው። ሊደክሙ ይችላሉ፣ ሊደክሙ ይችላሉ። ስለዚህ መንፈሳዊ ጤንነታቸው መመርመር ያስፈልገዋል። ሐኪሞቹ ብዙ ጊዜ የሚናገሩት ነገር አለ። የኛ አገር ሰው ሁልጊዜ ሐኪም ቤት ሄዶ ብዙ ጊዜ ይሞታል። ምክንያቱም ሐኪም ቤት የሚሄደው ሲታመም ብቻ አይደለም፣ ሲጠናበት ነው። ስለዚህ ከሰለጠነው አኗኗር አንዱ ዝም ብሎ ራስን ማስመርመር፣ እንዴት ነኝ፣ ህመም አይሰማኝም፣ ግን የማይሰማ ህመምስ አለብኝ ወይ ብሎ ራስን ማሳየት እንደሚገባ ይናገራሉ። ስለዚህ ሲደክሙ አይደለም፣ በመንፈሳዊ ህይወታቸው ለሞት ሲቃረቡ አይደለም፣ አስቀድሞ እንዴት እንዳሉ መመርመር፣ መንፈሳዊ ምርመራ ሊካሄድላቸው ይገባል። ይሄ ብቻ አይደለም። ሰባተኛው ሲመለሱ መቀበል ያስፈልጋል። ወገኖቼ በሽታ ዋነኛው መገለጫው ምንድነው ስንል ከምንወደው እህል ሳይቀር የሚያጣላን ነው። ስለዚህ ሰው የሚወደው ሲያስጠላው ታሟል ማለት ነው። መንፈሳዊ ህመም ሲጀምርም የሚወዳቸውን አገልጋዮች ይጠላል። የሚወዳቸውን አገልጋዮች ቃሉን የሚወደውን ቃሉን ይጠላል። የሚወዳቸውን ምዕመናን ይጠላል። ሁሉም ያስጠላዋል። ስለዚህ እንፈልጋለን እንፈልጋለን እንፈልጋለን፣ በመጨረሻ ላይ እንተዋቸዋለን ለእግዚአብሔር ሰጠን። ነገር ግን ወገኖቼ ምርጫ ሁሉ የራሱ ዋጋ አለው። ስለዚህ ዋጋው፣ በትሩ፣ ክፍያው ሲከብዳቸው ለመምጣት ይፈልጋሉ። ቤተ ክርስቲያን የትንሣኤ ስፍራ ናት። ቤተ ክርስቲያን የትንሣኤ ስፍራ ናት። ስለዚህም ከሞት ሲነሱ በደስታ ልትቀበላቸው ይገባል። ሲመለሱም መቀበል ያስፈልጋል። ይሄ በእውነት የአገልጋዮች ባህሪ ሊሆን ይገባዋል። ጥሩ፣ ይሄንን ካየን በቤተ ክርስቲያን ውስጥ የሴቶች ድርሻ ምንድን ነው? ይሄንን ማየት አለብን። ምንድን ነው ድርሻቸው? ያለንበት ዘመን የዘመናዊነት አብዮት ከሆነው ነገር አንዱ የሴቶች መብት የሚል ነገር ነው። የሴቶች መብት የሚል ነገር ነው። እውነት ነው። ማንም ሰው እኔ ኃያል ነኝ ብሎ ደካማ ነው ብሎ የሚያስበውን ማጥቃት የለበትም። እግዚአብሔርም የፈጠረን በፍቅርና በመከባበር እንድንኖር ነው እንጂ እንድንጠቃቃ አይደለም። ታዲያ ይሄ በዘመናችን ላይ ያለው አብዮት ወደ ቤተ ክርስቲያንም ጭምር እየገባ ነው ያለው። ስለዚህ ብዙ ጊዜ እንሰማለን፣ በቤተ ክርስቲያንም ሳይቀር መብታችን ሁሉ ሲባል በጆሮ እንሰማለን። በቤተ ክርስቲያን መብት የለም። በቤተ ክርስቲያን ያለው ፍቅር ነው። ፍቅር መብትን ያከብራል። መብት ግን ፍቅርን አያመጣም። ፍቅር መብትን እንደውም መብቱ የራሱን መብት ሁሉ ይተዋል። የሚደንቀው እኮ ነገር ነው። የራሱን መብት ሁሉ ይተዋል። ከመብትም አልፎ መልካም ነገርን ያደርጋል። መብት ግን ፍቅርን አያመጣም። በቤተ ክርስቲያን ውስጥ የሕግ የበላይነት ሳይሆን የጸጋ የበላይነት እንዲኖር ነው ክርስቶስ የሞተው። ስለዚህ ደንቡ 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 ስለሚባለው ስለ ሕገ ደንብ አይደለም፣ ራሱን ስለሰጠላት ስለ ቤተ ክርስቲያን እርስ በርሳችን ያለንን ፍቅር ራሳችንን እስከ መስጠት ድረስ መግለጥ አለብን። በሕግ አንቀጽ ውስጥ አትግደል የሚል አለ እንጂ ሙትለት የሚል የለም። በጸጋ አንቀጽ ውስጥ ግን አለ። ክብር ለእግዚአብሔር ይሁን። ስለዚህ የትኛው ይሻለናል? የሕግ የበላይነቱ ይሻለናል? የጸጋ የበላይነቱ ይሻለናል? ወገኖች፣ አሁንም ያለው መብት የሚለው ነገር ፉክክር ነው የሚመስለው፣ ፉክክር ነው የሚመስለው። ስለዚህ ወንዶቹ ያደረጉትን ሁሉ ሴቶቹ ማድረግ አለባቸው ነው። ነገር ግን ሴቶቹ ያደረጉትን ሁሉ ወንዶች ማድረግ አለባቸው ብንልም ላይችሉ ይችላሉ። የተወለደውን ልጅ ማጥባት አለባቸው ብንል ወንዶቹ ይቻላል እንዴ? አይቻልም እኮ ወገኖች፣ አይቻልም። ያልተሰጠ ነገር ነው። ታዲያ ምንድን ነው በእግዚአብሔር ቤት ውስጥ ሴቶች ያላቸው ድርሻ ምንድን ነው? ምንድን ነው? ምክንያቱም ብዙ አብዮቶች በቤተ ክርስቲያን እየተንቀሳቀሱ ነው ያሉት። በመላው ዓለም ላይ የቤተ ክርስቲያንን መሪነት መረከብ ያለባቸው ሴቶች ናቸው። ልጆች በስርዓት እንዲያድጉ ሴቶች አስተዋጽኦ እንዳላቸው ሁሉ በቤተ ክርስቲያን ምዕመናን ታንጸው እንዲያድጉ መሪዎች መሆን ያለባቸው ሴቶች ናቸው የሚሉ አስተሳሰቦች በስፋት እየተነዙ ነው ያሉት። በውጭ ሀገር በዚህ በአውሮፓ ብትሄዱ የሴት ሊቃነ ጳጳሳት ሁሉ እየተሾሙ ነው ያሉት። በሀገራችንም ብዙ ፓስተር ሴቶች አሉ። ይሄ ነገር እንዴት ነው ከእግዚአብሔር ቃል አንጻር ያስኬደናል ወይ ነው? የእግዚአብሔር ቃል ባህል ከሆነ ባህል ይሻሻላል፣ መሻሻል አለበት። የእግዚአብሔር ቃል ግን ባህል አይደለም። የእግዚአብሔር ቃል ዘመናዊነትም፣ የእግዚአብሔር ቃል የነገስታት ኃይልም፣ የፈላስፎች ጥበብም፣ ርዕዮተ ዓለምም የማይለውጠው ቋሚ ነው፣ ቋሚ ነው።
የእግዚአብሔርን ቃል የምንቀበለው አስተሳሰባችንን በማይነካ መንገድ አይደለም፣ ቢንደውም ነው የምንቀበለው። ምክንያቱም የእግዚአብሔር ቃል የእግዚአብሔርን የበላይነት የሚያውጅልን ነው። የእግዚአብሔር የበላይነት በግል ሕይወታችን፣ የእግዚአብሔር የበላይነት በትዳራችን፣ የእግዚአብሔር የበላይነት በቤተ ክርስቲያን፣ የእግዚአብሔር የበላይነት በሀገር ላይ እስከሌለ ድረስ እውነተኛ ሰላም አይወርድም። ይሄ የአገልግሎት ክፍፍል ስላልተከበረ ነው ወገኖቼ ብዙ ጊዜ ፍጅቶች የሚነሱት፣ ብዙ ጠብ ክርክሮች የሚነሱት አንዱ ምክንያትም ይሄው ነው። ግን ሴቶች እስቲ በተፈጥሮ ምንድን ናቸው? ምንድን ናቸው? ሴቶች በመዳን ውስጥ ምንድን ናቸው? ኦሪት ዘፍጥረት ምዕራፍ 1 እስቲ እንግለጥ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ እንደዚህ ይላል የእግዚአብሔር ቃል። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ልብ አድርጎ ወንድና ሴት የጾታ ልዩነት ነው እንጂ የሰብዕና ልዩነት አይደለም። እግዚአብሔር እንደ ወንዱ ሴቷንም በመልኩ ነው የፈጠረው። በመልኩ ነው የፈጠረው። በሰው ላይ ያለው ክብር ወይም የሰው ክብር የምንለው እኛ መብት ብለን የምናነሳው የጾታ ጥያቄ ሳይሆን አርአያ ሥላሴ ነው። ስለዚህ የወንዱም የሴቷም ክብራቸው በእግዚአብሔር መልክ መፈጠራቸው ነው። ስለዚህ ወንዱም ሴቱም በእግዚአብሔር መልክ ከተፈጠሩ በምድር ላይ ያሉ የእግዚአብሔር ፎቶ ናቸው። እነሱን መጣል እግዚአብሔርን መጣል ነው። እነሱን መቅደድ የእግዚአብሔርን ፎቶ መቅደድ ነው። ስለዚህ በሰው ላይ ያለው የእግዚአብሔር መልክ የሰው ምንድነው? ክብሩ ነው። ክብሩ ነው። ሰውየው በኃጢአት ቢወድቅ በበደል ቢረክስ እንኳ፣ ሰውየው በኃጢአት ቢወድቅ በበደል ቢረክስ እንኳ ይሄ የእግዚአብሔር መልክ ጨርሶ አይጠፋም። ስለዚህ ኃጢአተኛ ሊሆን ይችላል፣ ዱርዬ ሊሆን ይችላል። የእግዚአብሔር መልክ በእርሱ ላይ ስላለ ግን ልናከብረው ይገባል። ልናከብረው ይገባል። ይህንን በዘፍጥረት ምዕራፍ 9 ቁጥር 6 ላይ የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታልና ይላል። የኖህ ዘመንን አስቡ። ምድር ሁሉ በኃጢአት የረከሰችበት፣ ሰዎች ሁሉ በአንድነት ያመጹበት፣ ዓለም አቀፋዊ ቅጣት ከእግዚአብሔር ዘንድ የወረደበት ነው። በዛ ዘመን እግዚአብሔር ሰውን የሚነካ እኔን የሚነካ ነው አለ። ያንን አመፀኛ ትውልድ እንኳን የሚነካ እኔን የሚነካ ነው አለ። እሱን የሚገድል እኔን የሚነካ ነው። ለምን? በመልክ ፈጥሬዋለሁ። ስለዚህ ሰው ኃጢአተኛም ቢሆን የህይወት ድካም ቢኖርበትም የእግዚአብሔር መልክ ግን ጨርሶ አይለየውም። ስለዚህ ልናከብረው ይገባናል፣ ልናከብረው ይገባናል። ስለዚህ ሴቶች በተፈጥሮ ውስጥ በእግዚአብሔር መልክ ተፈጥረዋል። በመዳን ውስጥ ደግሞ የክርስቶስ የደሙ ዋጋ እነርሱንም ይመለከታል። ክርስቶስ ለዓለሙ ሁሉ እንጂ ለጾታ አልሞተም። ለዓለሙ ሁሉ ነው የሞተው፣ ለወንዶች አይደለም የሞተው፣ ለዓለሙ ሁሉ ነው። ይህንን በገላትያ ምዕራፍ 3 ቁጥር 28 ላይ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድ ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እግዚአብሔር በክፍልፋይ አያውቀንም። እኛ ባለጠጋ ድሃ፣ ባሪያ ጨዋ፣ ሴት ወንድ እያልን ልንከፋፍል እንችላለን። ክርስቶስ ግን የሚያውቀን እንደ አንድ ሰው ነው። ስለዚህ በመዳን ውስጥም ሴቶች ከወንድ እኩል የዘላለም ሕይወትን በእምነት የሚወርሱ ናቸው። ከአርአያ ሥላሴ የበለጠ ክብር የት ይገኛል ወገኖች?
የትም እኮ አይገኝም። የዘላለም ሕይወት ባለቤት ከመሆን በላይ፣ ከክርስቶስ ደም በላይ ክብር የት ይገኛል? ስለዚህ ወገኖቼ ክብራችን የእግዚአብሔር መልክ ነው። ክብራችን የክርስቶስ የደሙ ዋጋ ነው። ይህንን ማሰብ አለብን። አገልግሎት በሚነሳበት ጊዜ ይሄ ክብራችን አልተጠበቀልንም ሊባል አይገባም። ምክንያቱም ክብርን አሁን ቤተ ክርስቲያን የምትሰጠን አይደለም። ክብር በመስቀል ላይ ተገኝቶልናል። በክርስቶስ ደም ተገዝተናል። ክብር ለስሙ ይሁን። ታዲያ ሐዋርያው ጳውሎስ አንዳንድ መልእክቶችን በቤተ ክርስቲያን ሊኖሩ የሚገባቸው የስራ ዘርፎችን፣ የስራ ድርሻዎችን አስቀምጦልናል። እስቲ እናንብበው። በአንደኛ ቆሮንቶስ በምዕራፍ 14 ቁጥር 34 ጀምሮ እንዲህ ይላል። ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማህበር መካከል መናገር ነውር ነውና። ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ደርሷልን? ይላል። መጠይቅ ነው። ከላይ የቀረበውን መመሪያ ያልተቀበለ ልብ የሚጠይቀውን ነው። የእግዚአብሔር ቃል የወጣ ከእናንተ ከወንዶች ነውን ሊል ይችላል ነው ያ ያልተቀበለው ልብ። ወይስ ወደ እናንተ ብቻ ደርሷልን ሊል ይችላል። ይህንን ምክር የማይቀበለው ልብ ግን አይደለም። እግዚአብሔር አምላክ ይህንን ስርዓት የደነገገው እኛ አስተያየት እንድንሰጥበት በዘመናዊነት እንድንጥለው አይደለም። የቤቱ ስነ ስርዓት ነው። የቤቱ ስነ ስርዓት ነው። እግዚአብሔር በቤቱ ላይ ስልጣን አለው። ስለዚህ በቤቱ ላይ ባለው ስልጣን መሰረት የቤተ ክርስቲያንን አመራሩን ለወንዶች ሰጠ። ለሴቶች ደግሞ የሰጣቸው ድርሻ አለ። እሱን ወደ ኋላ እናያለን። በዓለም ላይ ያሉት ሶስቱ ተቋማት የግልጽ መሪዎቻቸው ወንዶች ናቸው። አንዱ ተቋም ቤተሰብ ነው። የቤቱ ራስ ወንድ ነው። ሁለተኛው ተቋም ቤተ ክርስቲያን ናት። የቤተ ክርስቲያን መሪዎች ወንዶች ናቸው። ሶስተኛው ተቋም አገር ነው። የአገር መሪዎች ወንዶች ናቸው። ልብ አድርጉ። በማንኛውም አገልግሎት ውስጥ የሚታዩ አገልጋዮች አሉ፣ የድብቅ አገልጋዮች አሉ። እንደውም ከሚታዩት ይልቅ የድብቆቹ ናቸው ለዛ ተግባር ህልውናዎች። ስለዚህ እግዚአብሔር በቤተ ክርስቲያን ላለው አገልግሎት መድረኩን ለወንዶቹ፣ አመራሩን ለወንዶቹ ሲሰጥ ድብቁን ድርሻ ግን ለሴቶች ሰጥቷል። አንድ ጦርነትን በጦርነት ልኩ ወይም የተሟላ ጦርነት ብለን የምናስበው ሶስት ነገሮች አሉ። የመጀመሪያው ደጀን የሚባል ነው። ይሄ ስንቁንም ትጥቁንም የሚያቀርብ ህዝብ ነው። የሀገር ፍቅር ያለው ነው። ሁለተኛው የጦር ሰፈር ነው። ይሄ የጦር ሳይንስን የሚያውቁ ሰዎች ስለ ጦርነቱ ስትራቴጂ የሚነድፉበት ቦታ ነው። ሶስተኛው የውጊያው ቦታ ነው ወይም የውጊያው ሜዳ ነው። ስለዚህ አደባባዩ አመራሩ የውጊያው ቦታ ነው። ከኋላ ግን ደጀኖች አሉ የሚያማክሩ። ከኋላ ደጀኖች አሉ ስንቅና ትጥቅ የሚያቀርቡ፣ ስልቱ ምን መሆን እንዳለበት መንገድ የሚያሳዩ። አያችሁ፣ በአንድ ጦርነት ላይ ሁለት እጁን የያዙት የማይታዩ ሰራተኞች ናቸው። አንዱን እጅ ደግሞ የያዙት የሚታዩት ናቸው። ስለዚህ በቤተ ክርስቲያን ደጀን ሆነው የሚያገለግሉ፣ አንዳንድ ጊዜም ደግሞ የጦር ስትራቴጂ ለመንደፍ ምክሮችን የሚያቀብሉ ብዙ የተባረኩ ሴቶች አሉ። ስለዚህ አንድ መንግስት የሚታይ ፖሊስ ያቆማል፣ የማይታዩ ደህንነቶች ያሰማራል። ሁሉም ግን ለመንግስቱ አገልጋዮች ናቸው። እንደውም የማይታዩት ለሚታዩት በጣም አጋዥ ናቸው። ስለዚህ ሴቶች በቤተ ክርስቲያን ውስጥ የማይታይ ድርሻ አላቸው። በጉባኤ ቆሞ ማስተማር አልተሰጣቸውም።
ያልተሰጠው ለሴቶች ብቻ እንዳይመስላችሁ፣ ለሁሉም ወንድም አልተሰጠም። ይሄ ነገር እኮ ሁሉ ወንድ ይሰብካል እንዴ? ሁሉ ወንድ የቤተክርስቲያን መሪ ነው እንዴ? ወንድ ስለሆነ አይደለም። የጸጋ ጉዳይ ነው። የጸጋ ጉዳይ ነው። ዋናው በተሾምንበት ቦታ ላይ ንቁ መሆን ነው እንጂ የተለዩ ጸጋዎች አይደለም ክብርን የሚያመጡ በእግዚአብሔር ዘንድ። ይሄ ጸጋ ትልቅ ክብር አለው፣ ይሄ ጸጋ ደግሞ ክብሩ ያነሰ ነው አይባልም። እግዚአብሔር በሰጠን ታማኝ ስንሆን ነው የምንከብረው እንጂ በጸጋው አይነት አይደለም የምንከብረው። በተሰጠን ታምነን በመገኘታችን ነው። ስለዚህ ቤተክርስቲያንን እንዲመሩ በጉባኤ ደግሞ እንዲያስተምሩ አልተፈቀደም። ይሄ የእግዚአብሔር አደረጃጀት ነው፣ አደረጃጀት ነው። ብዙ ሴቶች ጳውሎስን አልወደውም የሚሉ አሉ። ግን ይሄ የጳውሎስ አስተያየት አይደለም፣ የእግዚአብሔር ቃል ነው። የእግዚአብሔር ቃል ብፌ አይደለም እየመረጥን የምናነሳው ብፌ አይደለም ወገኖቼ። የሴቶችን ነፃነት አብዮቶች የወለዱት አይደለም፣ የክርስቶስ ደም ያፈራው ነው። ወንድ የለም ሴት የለም፣ ሁሉ በክርስቶስ አንድ አካል ነው የተባለው በክርስቶስ ሞት ነው እንጂ በሀገራችን በ66ቱ አብዮት አይደለም። አሁንም ደግሞ በተዘረጋው ሕገ መንግስትም አይደለም። ኢየሱስ ክርስቶስ አስቀድሞ ሲፈጥረንም ሲያድነንም ይህን እኩልነት አረጋግጦልናል። የጸጋ ጉዳይ እንጂ የእኩልነት የደረጃ ጉዳይ አይደለም። እኛ ክብራችን ጾታችን አይደለም ወገኖቼ። ወንድ ስለሆንኩ ክብሬ አይደለም፣ ሴት ስለሆንሽ ክብርሽ አይደለም። ክብራችን ክርስቶስ ነው። ዘመናዊነት ግን ጾታን እንድናመልክ እያደረገን ነው፣ እንድናመልክ እያደረገን ነው ወገኖች። ቤተ ክርስቲያንም እንደ ዘመኑ እንድታዜም እየተገደደች ነው ያለችው። ቤተ ክርስቲያን ዜማዋ የዘላለም ሕይወት የሆነው ክርስቶስ ነው። የዘላለም እውነት የሆነው የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ይሄ ብቻ አይደለም። በአንደኛ ጢሞቴዎስ በምዕራፍ 2 ላይ እንደው ጳውሎስ እዚህ ጋር አድጦት ነው የተናገረው እንዳንል ደግሞታል ደግሞ። ስለዚህ ከጠላ ነው በደንብ እንጥላው። በአንደኛ ጢሞቴዎስ በምዕራፍ 2 በነገራችን ላይ እነኚህ ቃሎች ጭምር እንዲወጡ በማህበር ተደራጅተው የሚንቀሳቀሱ አሉ። ከመጽሐፍ ቅዱስ ላይ መውጣት አለባቸው ብለው የሚያስቡ ግን ያው ምንም የዓለም ትልቁ ክፍተት የመጣው ወገኖቼ፣ ትልቁ ክፍተት የመጣው ወንበር ስላልተለዋወጥን አይደለም። የዓለም ትልቁ ክፍተት የመጣው በተሰጠን ስፍራ ላይ ታማኝ ሆነን ባለመገኘት ነው። እንዳይመስላችሁ ልውውጡ አይደለም አሁን መፍትሄ የሚያመጣው፣ በተሰጠን ቦታ ላይ ታምኖ መገኘቱ ነው። እሺ፣ በአንደኛ ጢሞቴዎስ በምዕራፍ 2 ቁጥር 8 ጀምሮ እናንብበው። እንግዲህ ወንዶች በስፍራ ሁሉ አለ ቁጣና አለ ክፉ ሐሳብ የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ አይሸለሙ። ይሄ መምራቱ ብቻ አይደለም፣ አለባበስ ላይም ኋላ እንመጣለን። ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች። ነገር ግን በእምነትና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ በመውለድ ትድናለች። በቤተ ክርስቲያን ሴት ልጅ የኃላፊነት ወንበር ያልተሰጣት በሁለት ምክንያት ነው። አንደኛ በተፈጥሮ ነው። እግዚአብሔር አምላክ ሲፈጥር አስቀድሞ ወንዱን ፈጠረ። ቀጥሎ ደግሞ ረዳት ትሆን ዘንድ ሴቷን ፈጠረ። ስለዚህ ሴቷ የገዢው ረዳት ነች፣ አማካሪ ናት። ተፈጥሮ ነው ይሄ። ሁለተኛው አስቀድማ የጠላትን ምክር በመስማቷ ኃላፊነት እንድትከለከል ተደርጋለች። ይሄ መንፈሳዊ ቅጣት ነው። ስለዚህ የጠላትን ምክር አስቀድማ ሰምታ ለዚህ ዓለም መውደቅ በር ሆናለች፣ ለሞት በር ሆናለች። በዚህ ምክንያት ከኃላፊነት ተነስታለች። ነገር ግን አንድ ትልቅ በረከት ደግሞ አላት። በመውለድ ትድናለች። የሚደንቅ ነገር ነው። በቤተ ክርስቲያን ያለው ያ መሪው እንደ እግዚአብሔር ቃል በማገልገሉ ከኃላፊነት ይድናል፣ ከተጠያቂነት። ሴቷ ደግሞ ልጆቿን እግዚአብሔርን በመፍራት በማሳደጓ ከኃላፊነት ትድናለች። አያችሁ፣ ሰባኪው ሳይሰብከው ልጇን የመስበክ እድል አላት። ማንም ሰው አስተሳሰቡን ሳይጽፍበት የራሷን አስተሳሰብ ትጽፍበታለች። ስለዚህ ያቺ ድብቅ የእግዚአብሔር ሰራዊት ነች። ጨቅላውን ሕፃን የመጀመሪያ ትምህርቱን ከእናቱ እንዲያገኝ አድርጎ ነው እግዚአብሔር የፈጠረው። ልጆች አደራ የተሰጡት ለእናቶች ነው፣ ለአባቶች አይደለም። ስለዚህ ልጁን በእግዚአብሔር ፍቅር በእግዚአብሔር ቃል እየኮተኮተች ካሳደገች የቤተ ክርስቲያን ስራዋ ይቀልላታል። ዛሬ ሴቶች ይህን ኃላፊነት ስላልተወጡ ነው ብዙ ወጣቶች ትጥቃቸውን አራግፈው፣ አንዳንዶቹም በበሽታ ተለክፈው በተስፋ መቁረጥ ወድቀው ነው ወደ ቤተ ክርስቲያን የሚመጡት። በእግዚአብሔር ቤት እየተማሩ እንዲያድጉ መሰረት የምትጥለው ሴቷ ነች። ስለዚህ እሷ በመውለድ ትድናለች። ስለዚህ ወገኖች ሁለትና ሶስት ጸጋ ልዩ ሆኖ ሊታየንና አብዮት ሊቀሰቀስበት አይገባም። መምራት ማስተማር ነው። የእግዚአብሔር ቤት የጸጋ ስጦታ ግን ብዙ ነው። በዚያ ውስጥ ልንሰማራ ልናገለግል በእውነቱ ይገባናል። ስለዚህ በመጽሐፍ ቅዱሱ መሰረት ሴቶች እንዴት ነው ሊያገለግሉ የሚገባቸው? በመጽሐፈ መሳፍንት ላይ ዲቦራን ታስታውሳላችሁ። ድሉ የሲሳራ እንዲሆን ፈልጋለች። እስራኤልን የሚታደግ ባልነበረ ዘመን ከፊት ለፊት ወጣች፣ ግን ሲሳራንም አስከተለችው። እሱን አዝምታ እንዳትመለስ ደግሞ ከኔ ጋር ሁኚ ብሎ ግድ አላት። ስለዚህ የሲሳራ የጦር አማካሪው ነበረች። ማን? ዲቦራ። ዛሬም በመንፈሳዊ አገልግሎት ውስጥ ልብ በመስጠት ከሚያግዙት የመጀመሪያዎቹም የመጨረሻዎቹም ሴቶች ናቸው። በርቱ፣ ግፉ፣ እግዚአብሔርን ስሙን ጠርታችሁ የለም ወይ ወደኋላ እንዳትሉ የሚሉ የሰልፍ አደፋፋሪዎች ሴቶች ናቸው። ስለዚህ በእግዚአብሔር ቤት ውስጥ የወንዶችን ልብ ለእግዚአብሔር ጦርነት በማነሳሳት የአገልጋዮችን ልብ ለጦርነቱ በማስጨከን ሊያገለግሉ ይገባቸዋል። ይሄ አንዱ ትልቁ ድርሻቸው ነው። ትልቁ ድርሻቸው ነው። ቅድም ገልጬላችኋለሁ። የጸጋ ጉዳይ እንጂ የክብር ጉዳይ አይደለም። የክብር ጉዳይማ ከሆነ በሐዲስ ኪዳን እኮ ኢየሱስ እኮ የማን ዘር ነው? የሴት ዘር እኮ ነው። ከሴት ነው የተወለደው፣ ከድንግል እኮ ነው የተወለደው። የክብር ጉዳይ ከመጣማ የተሻለ ክብር ሴቶች አግኝተዋል። ጸጋ የክብር ጉዳይ አይደለም። እኛ የምንጨቃጨቀው ለክብር ነው። እግዚአብሔር ደግሞ ስራው ስለመሰራቱ ነው የሚያስበው። የኛ ሁሌ ጭንቀታችን ክብር የሚለው ነገር ነው። ጸጋ ግን የክብር ጉዳይ አይደለም። ክብራችንን እንድናመርትበትም እግዚአብሔር ጸጋን አልሰጠንም። ሰዎች እንዲድኑ ነው። ከሞት ጋር ተናጥቀን ሰዎችን ለመንግስቱ እንድናበቃ ነው። መግደላዊት ማርያምን ደግሞ አስቡ፣ የትንሣኤው ምስክር ነች። ስለዚህ ሴቶች የጠፉትን ወገኖች እየሰበኩ ወደ ቤተ ክርስቲያን ማምጣት፣ ወደ እረኞች ማምጣት ትልቁ አገልግሎታቸው ነው። ለቤተ ክርስቲያንም እንደ ገባር ሆነው እስከ ዛሬ ድረስ የሚያገለግሉ እነኚህ ሴቶች ናቸው። አንድ ለአንድ ባላቸው አገልግሎት አሳምነው ማምጣት ይችላሉ። ይህ ብቻ እንዳይመስላችሁ፣ ሴቶች የሴቶች አማካሪዎች፣ በቤተ ክርስቲያን ደግሞ የህፃናት መንፈሳውያን መምህራን በመሆን ቤተክርስቲያን ያገለግሏታል። ጌታን የሚያገለግሉ ሴቶች ነበሩ። በሉቃስ ወንጌል በምዕራፍ 8 ላይ እንደምናነበው ከቁጥር 2 ጀምሮ 12ቱም ከእርሱ ጋር ነበሩ፣ ከክፎች መናፍስትና ከደዌ ተፈውሰውም የነበሩ አንዳንድ ሴቶች፣ እነርሱም 7 አጋንንት የወጡላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም፣ ብዙዎችም ሌሎችም ሆነው በገንዘባቸው ያገለግሉት ነበር። ስለዚህ በጌታ አገልግሎት ውስጥ ሴቶች ትልቅ ድርሻ ነበራቸው። በገንዘባቸው ጌታን ያገለግሉት ነበር። እስከ ዛሬዋ ቀን ድረስ አገልጋዮችን በገንዘባቸው ጭምር የሚደግፉ ሴቶች ናቸው። ሲርበው እያበሉ፣ ሲሰደድ እያጽናኑ የሚያገለግሉ ሴቶች ናቸው። ነገር ግን አቀማመጥን በሚመለከት አመራሩን እግዚአብሔር ለወንዶች ሰጥቷል። በብሉይ ኪዳን ዘመን ለአሮንና ለካህናቱ ሰጥቷል፣ ለሴቶች አልሰጠም በብሉይ ኪዳን። በአዲስ ኪዳንም አደራው ለ12ቱ ሐዋርያት ሲሰጥ ሴቶች የሉበትም፣ ግን ድርሻ አላቸው። ከአመራሩና ከጉባኤ መምህርነት ባሻገር ብዙ ድርሻ አላቸው። የድብቅ ሰራዊት ናቸው። እግዚአብሔር ይመስገን። ይሄ የእግዚአብሔር አቀማመጥ ስለሆነ ደስ ይላል። እግዚአብሔር ከሰማይ ቤቱን ሲያይ ሊያይ የፈለገው አቀማመጥ አለ። መብቱ የሱ ነው፣ ስልጣኑ የሱ ነው። ስለዚህ ይህንን ስልጣን በእውነት ልናከብር ይገባናል። እግዚአብሔር ይመስገን። እስቲ በመጨረሻ የምናየው እስቲ አለባበስን በሚመለከት ነው። ቅዱስ መጽሐፋችን እንደሚነግረን ከቅድስና ትእዛዛት አንዱ አለባበስ ነው። አለባበስ ነው። ወንዶችም ስርዓት የሌለው አለባበስ እንዲለብሱ ቅዱስ መጽሐፍ አይፈቅድም። ምናልባት የዚህ ዓለም ነዳፊዎቹ ዲዛይነሮቹ ሰውነታችን እንዲታይ ነው የሚጨነቁት። ጌታ ግን የሱ መልክ የሱ ፍቅር እንዲታይብን ነው የሚጨነቀው። የቱ ይሻለናል? ይሄ አፈር የሆነው ሰውነታችን እንዲታይ ነው የሚሻለው ወይስ የሱ ፍቅርና ልዕልና እንዲታይብን ነው የሚሻለው? ወገኖች የቱ ይሻላል? የሰራን እንዲታይብን የፈለገው ነገር አለ። እኛ የራሳችን መግለጫዎች አይደለንም። እኛ የክርስቶስ ፍቅር ማብራሪያዎች ነን። ስለዚህ አለባበሳችን እንደ እግዚአብሔር ቃል መሆን አለበት። እንደ እግዚአብሔር ቃል መሆን አለበት። እነኚህ የልብስ ነዳፊዎቹ እህቶቻችንን እንዴት ቢንቋቸው ነው የዝሙት ማስታወቂያ ያደረጓቸው? አሳች አድርገው እኮ ነው እያወጧቸው ያሉት። አሳች የዝሙት ማስታወቂያ አድርገው ነው እያወጧቸው ያሉት። ጌታ የተወለደው እኮ ከሴቶች ነው። ልብ አድርጎ ወገኖቼ፣ እነ ሳራን አስቡ፣ እነ ርብቃን አስቡ፣ እነ ራሄልን አስቡ፣ እነ ሐናን አስቡ፣ እነ ኤልሳቤጥን አስቡ። ሞተው እንኳን የሚያናግሩን እነዚያን ሕያዋን ምስክሮችን አስቡ። ሴቶች በእግዚአብሔር መልክ ተፈጥረዋል። ሴቶች የእግዚአብሔር ዙፋን ናቸው። በምንም መንገድ የኃጢአት ማስታወቂያ አይደሉም። ስለዚህ ተገቢ የሆነ ያልሆነ አለባበስ ሲመጣ ምንድነው ችግሩ ስንል የመጀመሪያ እንደ ሰይጣን ፈታኝ ነው የሚሆኑት። ፈታኝ ነው የሚሆኑት። ብዙ ጥናቶች ተደርገዋል። በሴቶች ላይ የሚደርሱ ወንጀሎች አንዳንድ ጊዜም ከራሳቸው ከሴቶቹ ችግር ነው። ልቅ የሆነ አለባበስ ነው። እግዚአብሔር የማይፈልገው አልባሳት ናቸው። ስለዚህ አለባበስ ቅዱስ መሆን አለበት፣ እንደ እግዚአብሔር ቃል ቅዱስ መሆን አለበት። ይሄ ወገኖች የቤተ ክርስቲያን ስርዓት ብቻ እንዳይመስል ወንጀል ለመከላከልም አስፈላጊ ነው፣ አስፈላጊ ነው። ሁለተኛው ሌላውን ለመፈተን ነው፣ ሌላውን ለማሰናከል ብቻ አይደለም፣ የራሳቸውንም ሕይወት ከአደጋ ለመጠበቅ አለባበስን ቅዱስ ማድረግ ይገባል። ቅዱስ ማድረግ ይገባል። እስቲ ወደ ጥቅሱ እንሂድ።
አለባበስን ብቻ እንዳይመስላችሁ ጌጥንም በሚመለከት ቅዱስ መጽሐፍ የሚናገረው አለ። በሴቶች እህቶቻችን ላይ ደምቆ ሊታይ የሚገባው ትህትናቸው፣ ዝግታቸው፣ ዕውቀት የተሞላው ንግግራቸው ነው እንጂ ብርና ወርቅ ሹሩባው አይደለም ጎልቶ ሊታይ የሚገባው። ስለዚህ እህቶቼ እግዚአብሔር የመረጠላችሁ ውበት አለ። የሰራችሁ የምታምሩት ደግሞ እንደዚህ ነው ብሏችኋል። ለውበት የሚጨነቅ ጌታ እንዴት ደስ ይላል! የሰራችሁ ውበታችሁ ይሄ ነው ብሏል። የወንዱንም ውበት ይሄ ነው ብሏል። ስለዚህ እግዚአብሔር እንደመረጠልን ልንኖር ይገባናል። ክብር ለስሙ ይሁን። ስለ ጸጉራችሁ እንኳን የሚያስብላችሁ አምላክ ስላላችሁ ክብር ለስሙ ይሁን። እንዲሁም ደግሞ ይላል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸለሙ። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። ስለዚህ የሴቶች እህቶቻችን ትልቁ ክብራቸው ራሳቸውን መግዛታቸው ነው። በዝግታ በትህትና በመልካም ሀፍረትም መኖራቸው ነው። እዚህ ላይ ብቻ አይደለም። በአንደኛ ቆሮንቶስ በምዕራፍ 11 ላይም ይልቁንም በአምልኮ ስፍራዎች ላይ በይበልጥ በአምልኮ ስፍራዎች ላይ ሴቶች ራሳቸውን ተከናንበው እንዲጸልዩ ታዟል። ከቤተ ክርስቲያን ስርዓት አንዱ በሐዲስ ኪዳን እንደ ስርዓት ከተቀመጡ ነገሮች አንዱ ወንድ ልጅ ጸጉሩን ማሳጠር እንዳለበት፣ ሴት ልጅ ጸጉሯን መቆረጥ እንደሌለባት ነው። ጌታ ሆይ አንተ ካልክማ ብለን ወንዱ ሹሩባ እየተሰራ ሴቶች ፓንክ እየተቆረጡ ነው። እንዴት ከእግዚአብሔር ቃል ተቃራኒ እኮ እየኖርን ያለ ነው። ስለዚህ ወንዱ ጸጉሩን ቢያሳድግ ነውሩ ነው የሚለው አንደኛ ቆሮንቶስ 11 ላይ ስናነበው። ሴቷም ደግሞ ጸጉሯን መቆረጥ ነውሯ ነው። ምክንያቱም በብሉይ ኪዳን ዘመን ጸጉራቸውን የሚቆረጡ የመጀመሪያ ባሎቻቸው በዝሙት ምክንያት ያባረራቸው ሴቶች ናቸው። ውርደታቸው ነው። ሁለተኛ ምርኮኛ ሴቶች ናቸው። ምርኮኛ ሴቶች ናቸው። እነኚህ ሁለት ጸጉራቸውን ይላጩ ነበረ ወይም ጸጉራቸው እንዲነሳ ይደረጋል። ለዚህ ነው ጳውሎስ በዚሁ ክፍል ላይ ስታነቡት ሴት ልጅ ጸጉሯን ማሳጠር እንደሌለባት ይሄ መንፈሳዊ ወግ የእግዚአብሔር ቤት ስርዓት መሆኑን የሚነግረን። ይሄ ብቻ አይደለም፣ ጸጉርን ማሳደግ ብቻ ሳይሆን እንደገናም ደግሞ ተከናንቦ መጸለይ እንደሚገባም ቃሉ ያስተምረናል። እንግዲህ ቤተ ክርስቲያንን ስናነሳ እነኚህን አደረጃጀቶች በቦታ በቦታ መቀመጣችንን ማየት አለብን። መንፈሳዊ ስነ ስርዓቶችንም ደግሞ ማየት አለብን። ስርዓት ያለው ቤት ነው የእግዚአብሔር ቤት። ስርዓት የሚወጣው ከኛ ነው ወገኖቼ። እኛ ከዓለም አይደለም ስርዓት የምንቀ ዓለሙማ ምን ስርዓት አለው? ከኛ ነው ስርዓት ሁሉ የሚወጣው። ስለዚህ መልካሙ ስርዓታችን ለዓለም ሁሉ አርአያ እንዲሆን፣ ለዓለም ሁሉ አርአያ እንዲሆን፣ ይልቁንም በትውልድ ላይ ደግሞ ትልቅ ድርሻ ያላቸው ሴቶች እህቶቻችን ስለሆኑ በድርሻቸው ተግተው እንዲገኙ ትውልድን እንዲያድኑ እግዚአብሔር እየተጣራ ነው ያለው። ትውልድ ወገኖች እየጠፋ ነው ያለው። ረጅም ርቀት ከሄደ በኋላ ብንሰብከው ብንሰብከው መመለስም አልቻለም። ስለዚህ ወገኖች የኃጢአት የሞት መንገዱን ሳያጋምሰው ገና በጠዋቱ እናቶች ድረሱ፣ እህቶች ልትደርሱ ይገባችኋል። የትውልድ አደራ እግዚአብሔር በእናንተ ላይ አስቀምጧል። የእናንተ ኃላፊነታችሁ እግዚአብሔር የሚጠብቅባችሁ ኃላፊነት በመወጣትም የምትድኑበት ኃላፊነት ትልቁ ልጆቻችሁ ናቸው። ስለዚህ ከቤት ጀምሮ እስከ ቤተ ክርስቲያን ያሉትን ሕፃናትን መንከባከብ ያስፈልጋችኋል። ለአገልግሎቱ ድብቅ ሰራዊት ስለሆናችሁ በማማከርም ጭምር አንዳንድ ጊዜም ደግሞ በመፍራት ወደኋላ የሚሉትን አገልጋዮች እንደ ዲቦራ በማደፋፈርም የትንሣኤውን ምስክርነት ለምታገኟቸው ሁሉ በመንገር ሰዎችን ወደ ቤተ ክርስቲያን በማምጣት መንፈሳዊ ገባርነታችሁን ልታረጋግጡ ይገባል። ክብሩ ለአምላካችን ለእግዚአብሔር ይሁን። በእውነት የረዳን አምላክ ከበጎ እውቀቱ ያካፈለን ጌታ ክብር ለስሙ ይሁን። በሚቀጥለው ጊዜ እስቲ ስለ አስራት፣ ስለ በኩራት፣ ይሄ መባ ስለሚባለው ነገር በዝርዝር መመልከት ያስፈልገናል። ለምንድን ነው አንዳንድ ጊዜ የተምታታ አመለካከት ነው ያለን። መባውን አስራት እንለዋለን፣ አስራቱን መባ እንለዋለን። የተምታታ አመለካከቶች ናቸው ያሉን። በአስራትስ ላይ እንደው ስልጣን ያለው ማን ነው? እኛንን ስልጣን ያለን ማን ነው ስልጣን ያለው? የአስራት በኩራት ስልጣን የማን ስልጣን ነው? ዓላማው ምንድን ነው? አስራት በኩራት ሰው ማውጣት የሚገባው እንዴት ነው? አስራት በኩራት ግዴታ ነው እንጂ ይሄንን ካደረገልኝ ይሄን አደርግለታለሁ የሚል ከእግዚአብሔር ጋር መደራደር አይደለም። ግዴታ ነው፣ ግዴታ ነው። ስለዚህ የእግዚአብሔር ልጆች ነፍሴ ድናለች እያሉ ግን ያልዳነ ገንዘብ ይዘው የሚኖሩ ከሆነ አስቸጋሪ ነው፣ አስቸጋሪ ነው። ስለዚህ ይህንን በዝርዝር በሚቀጥለው ጊዜ እናያለን። ክብሩ ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ይባርካቸው።